በዛሬው ዕለት ብፁዕ አቡነ አብርሃም ጥብቅ የተባለ ማስጠንቀቂያን አስተላልፈዋል።
የቤተ ክርስቲያን ሱቅ ላይ ለመጠጥ ቤት፣ ለአረቄ ቤትና ለድራፍት ቤት እየተከራየ
ቄስ በላይ በቁጥጥር ስር ከዋሉ በኋላ ልደታ ወደሚገኘው አምስተኛ ፖሊስ ጣቢያ መወሰዳቸውን የተረጋገጠ ሲሆን በትናንትናው ዕለትም ፍርድ ቤት መቅረባቸው ታውቋል። በትናንትና የፍርድ ቤት ውሎ የ14
እመቤቴ ጥላ ከለላዬ ረዳቴ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች፣ እንደምን እንደምን ቆያችሁልኝ? አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ያው ዛሬ የመጣሁላችሁ አንድ ሁለት ቪዲዮ ብቻ ነው ያለው። ይኸውም እንግዲህ የመጀመሪያው የብፁዕ አባታችን አቡነ አብርሃም ጥብቅ መልእክት አለ። እሱን የማስደምጣችሁ ይሆናል።
በዛሬው ዕለት ብፁዕ አቡነ አብርሃም ጥብቅ የተባለ ማስጠንቀቂያን አስተላልፈዋል።
እንደሚታወቀው ቀሲስ በላይ በእስር ቤት እንደሚገኙ በትላንትናው ቪዲዮ ነግሬያችሁ ነበር። ዛሬ ደግሞ የፍርድ ቤት ውሏቸው ምን ይመስላል የሚለውን የማስደምጣችሁ ይሆናል።
በዋስ ተፈትቼ ከውጭ ጉዳዩን ልከታተል የሚል ጥያቄ ከቄስ በላይ ጠበቃ ቢቀርብም ፍርድ ቤቱ ውድቅ አድርጓል።
ሁላችሁም ቪዲዮ ሲጀምሩት like ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ አዲስ ከሆናችሁ ማለትም ዛሬ የመጣችሁም ካላችሁ subscribe ምትለዋን ተቀላቀሉ። ሁላችሁም subscribe አድርጉ። ሀሳብና አስተያየት ካላችሁ comment ላይ አስቀምጡልኝ።
አንድ ቶማስ ዘመራስ የሚባል አባት በዚህ በአራተኛው መቶ ክፍለ ዘመን የነበረ ነው። ቤተክርስቲያን ህዳር 9 በዓሉን የምታከብርለት ትልቅ አባት ነው። አርዮሳውያን ምን አደረጉት ይላል ስንክሳራችን። እንዲህ ያደረጉት ብዙ ምዕመናንን ወስደው ወደ አርዮሳዊ ትምህርት አስገብተው ይሄ ቶማስ ጋር ሄዱና አንተ ብቻ ልትቀር ነው፣ የእናንተ አማኞች ወደኛ እየገቡ ነው እና አንተም ብለው ጥቂት የተረፉ አማኞች አሉ፣ እነሱም ቶሎ እንዲቀላቀሉን በጊዜ ብትክዳ ብትመጣ አይሻልም ማለት። አይ እኔ እናንተ ቁጥር በዝቷል እኛ አንሷል ብዬ የቀጠነችውን እውነት አብሬ አልበጥስም። እውነት አይሁድም ሰቅለውት ነበረ። እውነት በቀራኔው ብቻውን ታይቶ ነበረ። ዓለም ሁሉ ይሰቀል እያለ ጮኸበት ነበረ። እነሱ ሰቀሉት። እውነት ግን ተመልሶ ትንሣኤ አግኝቷል፣ ተነስቷል። እኔም ከዚህ እውነት ጋር አብሬ ሞታለሁ፣ አብሬ እነሳለሁ እንጂ ይሄንን እውነት አልቀብርም ከእናንተ ጋር ሲላቸው አርዮሳውያኑ ምን አደረጉት? አንድ ጣቱን ቆረጡት። አንድ ቀን አንድ ጣቱን ቆርጠውት ተመልሰን እስክንመጣ ድረስ ሐሳብህን ለውጠህ እንድጠብቀን አሉት። የአንድ ጣቱ ቁስል ጥዝጣዜ ሳይተወው አሁን ሁለተኛውን ደገሙት። ቀስ እያሉ ቀስ እያሉ አንዳንድ ጣት እየቆረጡ፣ አንዴ እኮ መቁረጥ እረፍት ነው አይደል? ቀስ እያሉ እጁንም ቀስ እያሉ እየከረከሙ እንደዚህ ወደ ላይ አንድ እጁን ጨረሱት። አሁን የፊልም አይመስልም? ለክርስትና የተከፈለ ዋጋ ነው። አንድ እጅ ልንጀምር ነው አሉት። አንድ እጅ አልክድም፣ እንደጀመራችሁ ጨርሱኝ እንጂ አለ። አንድ እጁንም ቀስ እያሉ ቆርጠው ሁለት እጅ ያሰጡት። ከእግርህ ልንጀምር ነው አሉት። አልክድም። እግሩን ሁለቱንም ቀስ እያሉ እየቆረጡ አሰጡት፣ እጅም እግርም። ታዲያ ትምህርት አርዮስን ለሁለተኛ ጊዜ ለማውገዝ የኒቅያን ጉባኤ ለማጽናት አባቶች በአንድ ጉባኤ local ጉባኤ ይሉታል። በዚህ ጉባኤ ተሰብስበው ትምህርቱን ዳግመኛ ለማውገዝ ሲያስቡ ተረፈ አርዮሳውያንን ለማውገዝ ይህንን ታላቅ የሃይማኖት ጀግና በዚህ ጉባኤ ሊገኝ ይገባል ብለው ጥሪ ያቀረቡለት እና ጉባኤው የተደረገበት ሀገር እሱ ከሚኖርበት ሀገር በጣም ሩቅ ነው እና ትራንስፖርት ይፈልጋል። የዚያ ዘመን ደግሞ ትራንስፖርት እንደዚህ ዘመን አውሮፕላን የለም፣ መኪና የለም። ጉዞ በበቅሎና በፈረስ ነው። በበቅሎና በፈረስ ለመጫን ደግሞ ጭንና ጭን ያስፈልጋል። ጭኖቹን ደግሞ መናፍቃን ወስደውበታል። ደቀ መዛሙርቱ በቅርጫት ተሸክመውት ሄዱ። በቅርጫት ተሸክመውት ሄደው ጉባኤው ላይ ተገኘ። ተገኝቶ ምን አለ? መናፍቃን እጄን እግሬን ወስደውታል፣ ግን አለ ስለ ክርስቶስ ወልድ ዋሕድ ብዬ የምመሰክርበትን ምላሴን ስላልቆረጧት እሷን እስኪቆርጡ ድረስ ስለዚህ እውነት እመሰክራለሁ አለ።
በእውነት ለመምህራችን መምህር ተስፋዬ ሞሲሳ ቃሎትን ያሰማልን። ድንቅ መልእክትም ያዘለ ትምህርት ነውና የአባታችንን በረከታቸው ይደርብን። እንግዲህ አባቶቻችን እቺን ቤተክርስቲያን ሰጡን በዚህ መልኩ ነው። እጃቸውን እግራቸውን መስዋዕት እያደረጉ አንገታቸውን እየሰጡ ነበር እቺን ሃይማኖት የሰጡንና ዛሬ ደግሞ እኛ ምን እያደረግን ነው? ዛሬ ያሉ አባቶችስ ዛሬ እቺን ቤተክርስቲያን ተቀብለው እየጠበቁ ያሏት like በሲኖዶስ ደረጃ ያሉ አባቶች ምን ላይ እንዳለው የምናየው ነው። እና ይሄን ያክል አሁን ይሄን ፈተና እየወጣ ኖረው ይሄን ያክል ይሄዳሉ። ትንሽዬ እኮ ትንሽ ለቀን የማታሰድር ገንዘብ የሰጣቸው ምን የተፈጠረ እንደሆነ የምናውቀው ነገር ነው። እና በእውነት አባታችን ታላቅ አባት ናቸው። በረከታቸው ይደርብን። ሌላው ደግሞ እንግዲህ በጣም ያስገረመኝ አንድ ቪዲዮ አለ። ይሄ ነገር የት እንደሆነ ሀገሩ ኢትዮጵያ ውስጥ ነው። ነገር ግን ቦታው ክፍለ ከተማው የት እንደሆነ የምታውቁ ሰዎች ካላችሁ comment ላይ አስቀምጡልኝ፣ ሙሉ መረጃው ማለት ነው። ይመስለኛል አንድ ጊዜ መዝሙር እንዳይዘመር ሲባል የነበረበት ትምህርት ቤት ይመስለኛል። እና ብቻ የምታውቁትን መረጃ comment ላይ አስቀምጡልኝ። ግን ትንሽ ረዘም የሚል ቪዲዮ ነው። ሙሉ ቪዲዮን ሁላችሁም እንድጨርሱ ስል በእግዚአብሔር ስም በትህትና ጠይቃችኋለሁ። እንጀምር።
ለልጆቹ እግዚአብሔር አምላካችን ቃሎትን ያሰማልን፣ መንግስተ ሰማያትን ያዋርስልን። እኔ ገርሞኛል። አሁን ይሄ ኢትዮጵያ ውስጥ ነው ማለት ትንሽ ይከብዳላ ይመስለኛል። አንድ ሰሞን እንግዲህ እዚህ ቪዲዮ ሰርቼ ነበርና ምሩ የተባለው ምንም መዝሙር እንዳይዘመር ነው። የዜግነት ክብር በሚባልበት ሰዓት ካሉ በኋላ ዘምሮ የሚገቡት መዝሙር ነበር እነዚህ ልጆች እና ይህ ነገር እንዳያደርጉ ተብሎ ሲከለከል ነበር። አሁን ያለበትን ሁኔታ ባናቅም እና የምታውቁ ሰዎች ካላችሁ የት እንደሆነ ሀገሩን የምታውቁ፣ ከተማው ማለት ነው። ሀገሩ ኢትዮጵያ ነው። ከተማው የት እንደሆነ፣ ትምህርት ቤቱ ስሙ ምን እንደሆነ፣ እንዲሁም ደግሞ አሁን ያለበትን ሁኔታ፣ የዛን ጊዜ ተከልክሎ ነበር ምንም ነገር እንዳይደረግ ተብሎ። ያው እነዛ ብቻ ስሙን ለመጥቀስ የማንደፍራቸው ሰዎች ኢትዮጵያ ውስጥ በተስፋፉበት ሰዓት በዛን ጊዜ ተከልክሎ ነበር እና አሁን ያሉበት ሁኔታ እስኪ የምታውቁ ሰዎች ካላችሁ comment ላይ አስቀምጡልኝ። የማታውቁ ከሆነ ደግሞ እኔ በቀጣይ ቪዲዮ ላይ አጣርቼ የማመጣላችሁ ይሆናል። ብቻ ያላችሁን ሀሳብ comment ላይ አስቀምጡልኝ። ስለዚህ ትምህርት ቤት በጣም በጣም ገርሞኛል። ያሉት ተስፋ እነዚህ ልጆች ናቸው። አሁን ያለው ትውልድ እንግዲህ እንደሚታወቀው ነው እና እነዚህ ከስር የሚያድጉ ልጆች በዚህ መልኩ ካደጉ እንግዲህ ልጆችን እንደ ልጆች ያሳድጓቸው ይላል መጽሐፍ ሲናገር እና በጣም በጣም ለውጥ እናያለን ነገራችን ላይ ብዬ ነው የማስበው። በእናንተ በኩል ያለውን ሀሳብ comment ላይ አስቀምጡልኝ። ሌላው ደግሞ እንደሚታወቀው እንግዲህ ቀሲስ በላይ ነው እና ቀሲስ በላይ 5 ሚሊዮን ዶላር ወስዶ ወደ ራሱ ባንክ transfer፣ ዶላር ነው ለዛውም፣ ወስዶ ወደ ራሱ ባንክ ሊያሳልፍ እየሄደ እያለ ተይዞ በእስር ቤት እንደሚገኝ ከትላንት ወዲያ ቪዲዮ ሰርቼ ነበር እና አሁን ያለበት ሁኔታ ደግሞ እንደምነግራችሁም ቃል ገብቼላችሁ ነበር። እስቲ አጠር ያለችን ለምን በምን ምክንያት እንደታሰረ maybe ያላችሁ ሰዎች ልትኖሩ ትችላላችሁ እና ለምን እንደታሰረ በአጭሩ ልንገራችሁ እስቲ።
በዚህ ሰዓት ሰበር የተባለ መረጃ ተሰምቷል። ሊቀ አእላፍ ቀሲስ በላይ መኮንን በዛሬው ዕለት በቁጥጥር ስር መዋላቸው እየተነገረ ይገኛል። ዋዜማ ሬዲዮ ከታማኝ ምንጮች አረጋግጫለሁ ብላ እንደዘገበችው ከሆነም ሊቀ አእላፍ ቀሲስ በላይ መኮንን ከሰሞኑም ከፍተኛ የተባለ ገንዘብን ወደ ግል አካውንታቸው ሊያስገቡ ሲሉ በፌዴራል ፖሊስ ቁጥጥር ስር መዋላቸውን እየዘገቡ ይገኛሉ። የዋዜማ ዘገባን እንከታተለው።
ገቡ ሲሉ መሆኑ 9 ቀን ሲሆን በአፍሪካ ህብረት ዋና መስሪያ ቤት አካባቢ በሚገኝ የንግድ ባንክ ቅርንጫፍ መጠኑ ከፍተኛ የሆነ ገንዘብ ወደ ግል ሂሳባቸው ሊያስገቡ ሲሉ መሆኑን ምንጮች ገልጠዋል። ሊቀ አእላፍ በላይ በቁጥጥር ስር ከዋሉ በኋላ ልደታ ወደሚገኘው አምስተኛ ፖሊስ ጣቢያ መወሰዳቸውን ዋዜማ ከምንጮቿ ተረድታለች።
ሊቀ አእላፍ በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ እንደሆኑ ይታወቃል። አሁን ላይ ታዲያ በቁጥጥር ስር መዋላቸው በበርካቶች ዘንድ መነጋገር
እና የታሰረበት ወይም የታሰሩበት ምክንያት ይሄ ነው። ብቻ ለሁሉ ነገር ጊዜ ያለውና የሚታወቅ ነው እኮ፣ ስራቸው ምን የሰሩ እንደነበረ የምናውቅ ነው። ቅድም መጀመሪያ ያየነው ቪዲዮ በድጋሚ ካያችሁት ክርስትና ማለት ያ ነበር። አሁን ደግሞ ክርስትና ማለት ገንዘብ ዘረፋ፣ ለገንዘብ ብሎ ሃይማኖትን መሸጥ መካድ ሆኗልና ብቻ በጣም ያሳፍራል። እኛ ምን እንደምንማር ባናቅም እኛ እና አሁን ያሉበት ሁኔታ ደግሞ ወደ ፍርድ ቤት እንደሄዱም ተነግሯል። እና እስቲ ባጭሩ ያሉበት ሁኔታ ላሳያችሁ።
ቄስ በላይ በቁጥጥር ስር ከዋሉ በኋላ ልደታ ወደሚገኘው አምስተኛ ፖሊስ ጣቢያ መወሰዳቸውን የተረጋገጠ ሲሆን በትናንትናው ዕለትም ፍርድ ቤት መቅረባቸው ታውቋል። በትናንትና የፍርድ ቤት ውሎ የ14 ቀን የምርመራ ጊዜ በመርማሪው ጥያቄ ቀርቦ ዳኛ መወሰኑ ታውቋል። እስከዚያው ድረስ ግን ለ2 ሳምንታት በእስር እንዲቆዩ ፍርድ ቤቱ ወስኗል። በዋስ ተፈትቼ ከውጭ ጉዳዩን ልከታተል የሚል ጥያቄ ከቄስ በላይ ጠበቃ ቢቀርብም ፍርድ ቤቱ ውድቅ አድርጓል።
እና ለ14 ቀናት ወይም ለ2 ሳምንታት ያክል በፍርድ ቤት እንዲቆዩ ወይም በእስር ቤት እንዲቆዩ ፍርድ ቤቱ ያስተላለፈው ውሳኔ ነው እና በዚህ ላይ ያላችሁን ሀሳቡ comment ላይ አስቀምጡልኝ። ብቻ ቅድም እንዳልኩት በጣም ነው ያፈርነው። ይሄ ነገር እውነት ከሆነ፣ ያ እውነት ስለሆነ ነው ፍርድ ቤቱ ይሄን ያክል ለማረጋገጥ 2 ሳምንት የወሰደው ብዬ ነው የማስበው። ያላችሁ ነገር comment ላይ አስቀምጡልኝ። ግን ባንቸኩል ጥሩ ነው። አንቸኩል። በቃ ይኸው እግዚአብሔር በራሱ ሰዓት ስራውን ይሰራል። በራሱ ሰዓት ሌቦቹን ወንበዴዎችን ይገልጻል። ራሱ አምላካችን ይገልጣቸዋል፣ ጭንብላቸውን ይገፋል። እና እኛ ባንቸኩልና ቸኩለን ወደ ሌላ ነገር ባንገባ መልካም ነው ለማለት እወዳለሁ። ያላችሁን ሀሳባችሁን comment ላይ አስቀምጡልኝ።
በዛሬው ዕለት ብፁዕ አቡነ አብርሃም ጥብቅ የተባለ ማስጠንቀቂያን አስተላልፈዋል። ሚስጥራተ ቤተ ክርስቲያንን በሚዲያ ላይ ለሚያስተላልፉ ይህ ጥብቅ ማስጠንቀቂያ ተልኳል። ይህንን መረጃ ሁላችሁም share አድርጉት አምስት አምስት ጊዜ። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ አብርሃም ኦርቶዶክሳውያን ብዙሃን መገናኛ ተቋማትና ማህበራዊ ሚዲያዎች ሐሰተኛ ወሬን ባለመቀበልና ባለማስተላለፍ ኃላፊነታቸውን ሊወጡ ይገባል ብለዋል። ስርዓተ ቤተ ክርስቲያንን በጣሰ መልኩ ሚስጥራተ ቤተ ክርስቲያንንና ስርዓተ አምልኮን በዲጂታል ሚዲያ የሚያስተላልፉ አገልጋዮችና ሌሎች የማህበራዊ ሚዲያ ተጠቃሚዎችም ከድርጊታቸው ሊቆጠቡ ይገባል ሲሉ መልእክታቸውን አስተላልፈዋል። ከዚህ ባለፈም ቤተ ክርስቲያንን ሳያውቁ፣ ተገቢውን ሙያና እውቀት ሳይኖራቸው የሃይማኖት አስተምሮ ለማስተላለፍና በየማህበራዊ ሚዲያውና በየዲጂታል ሚዲያው ለመንቀሳቀስ የሚሞክሩ አሉ ሲሉ የጠቆሙት ብፁዕነታቸው እውቀቱ ሳይኖራቸው ቤተ ክርስቲያንን ወክሎም ሃይማኖታዊ አስተምሮ ማስተላለፍ አይገባም ሲሉ አሳስበዋል። ማህበራዊ ሚዲያና ዲጂታል ሚዲያው ከቤተ ክርስቲያን ይልቅም ለግለሰቦችና ለቡድን ፍላጎቶች የመቆም ዝንባሌ በሰፊው ይታያልም ያሉ ሲሆን ቅድሚያ ለቤተ ክርስቲያን መስጠት ይገባል። ገንዘብ መሰብሰብን ዓላማ ያደረገም የዲጂታል ሚዲያና ማህበራዊ ሚዲያ ስራ በመንፈሳዊ ቅኝት ያልተቃኘ በመሆኑም እርማት የሚሻው ነው በማለት ጥብቅ የተባለ መልእክትን አስተላልፏል። በተለያዩ ማህበራዊ ሚዲያዎች ላይ እያየን ያለነውን ችግር ብፁዕነታቸው አንስተው ሊቆም ይገባል ብለዋል።
የዛሬዋችንም ይሄን ይመስል ነበር። ቪዲዮአችን አሁን እንደተማራችሁበትና ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።